በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስተዋውቃችሁ። በተለያዩ የሀገሪቱ አካባቢዎች መምህራን ከደሞዝ ክፍያ ጋር በተያያዘ አድማ ላይ ናቸው ተባለ። በዚህ ጉዳይ የተነሳ የታሰሩና የተደበደቡ መምህራን እንዳሉም ተሰምተዋል። ብሔራዊ ባንክ በቅርቡ ባወጣው መመሪያ ሳቢያ ቅሬታ ቀርቦበታል። ለቀረበው ቅሬታም ባንኩ ምላሽ ሰጥቷል። በዜናችን አካተነዋል። የመኖሪያ ቤት ኪራይ ዋጋ ተወደደብን ያሉ ተከራዮች ለተቃውሞ አደባባይ መውጣታቸው ተነግረዋል። ነዋሪዎቹ ለቤት ኪራይ የመክፈል አቅም ስላጠራቸው ድንኳን ዘርግተው ማደር መጀመራቸውም ነው የተሰማው። በሌላ በኩል መንግስት ዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት አዘገየ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። መንግስት ዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት አዘገየ። መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለል ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰማ። ለጉዳዩ የበለጠ ቅርበት ካላቸው አንድ ከፍተኛ የመንግስት ባለስልጣን እንደተሰማው መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለልን ለመወሰን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየትን እንደመረጠ ለጉዳዩ ቅርበት ካላቸው ከፍተኛ የመንግስት ባለስልጣን ለማወቅ ተችሏል። ጥናቱን ጨርሰናል፣ ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት ነው ሲሉ ከፍተኛ የመንግስት ባለስልጣኑ ተናግረዋል። መንግስት በሀገሪቱ ያሉ ሰራተኞች ያሉበትን ሁኔታና የሚያገኙት ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃ ምንጩ መንግስት ዝቅተኛ የደሞዝ ወለልን በዚሁ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሰራተኞች ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስ በመገንዘብ እንደሆነ አስረድተዋል። በአሁኑ ወቅት በመላ ሀገሪቱ ከሚገኙት ሰራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጩ እነዚህ ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለልን በህግ መወሰን ሰራተኞቹን መልሶ እንደሚጎዳ ተናግረዋል። የመረጃ ምንጩ እንደሚሉት መንግስት ዝቅተኛ የደሞዝ ወለልን በህግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸው ሰራተኞችን ምርጫቸው ያደርጋሉ። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኛ ከስራ ውጭ በማድረግ ማህበራዊ ቀውስ ሊፈጥር ይችላል። ዝቅተኛ የደሞዝ መጠንን በህግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል ብለዋል። የተሻሻለው የአሰሪና ሰራተኛ ጉዳይ አዋጅ በሚደነግገው መሰረት የሀገሪቱን የኢኮኖሚ እድገት ባገናዘበ መንገድ አነስተኛ ደሞዝ እንዲወሰን፣ ለዚህም የደሞዝ ቦርድ ተቋቁሞ አፋጣኝ ምላሽ እንዲሰጥ ምክር ሀሳብ አቅርቧል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢቀርብለትም ምላሽ አለማግኘቱንና ጉዳዩን ችላ እንዳለው ጠቁመዋል። የዝቅተኛ የደሞዝ ወለል መጠንን በተመለከተ አንድ ከፍተኛ የመንግስት ባለስልጣን ጥናት ተደርጎ መጠናቀቁን ስለማሳወቃቸው ዝቅተኛ የደሞዝ ወለል መጠን የሚወሰነው የደሞዝ ቦርድ ከተቋቋመ በኋላ እንደሆነ ተናግረዋል። ኮንፌዴሬሽኑ የዝቅተኛ የደሞዝ ወለል ለመወሰን በመንግስት በኩል ስራ ስለመጀመሩም ሆነ ጥናት ስለመደረጉ የሚያውቀው ጉዳይ እንደሌለ ገልጸው ጉዳዩ መንግስት ብቻ ሳይሆን አሰሪም ሆነ ሰራተኛው ጭምር የሚሳተፍበት መሆኑን ጠቁመዋል። ዝቅተኛ ደሞዝ ወለል መጠን ሲወሰን አጠቃላይ ማኑፋክቸሪንግ ላይ ያለው ሰራተኛ፣ በፋብሪካ፣ በእርሻ እንዲሁም በመንግስት የልማት ድርጅቶች ውስጥ ያሉ ሰራተኞችን ከገበያ ወይም ከስራ ውጭ እንደማያደርግ አክለው ገልጸዋል። መንግስት ዝቅተኛ የደሞዝ ወለል ይወስናል በማለት ሲጠብቁ ቆይተው ውሳኔው በመዘግየቱ በራሳቸው ዝቅተኛ የደሞዝ ወለል መጠን የወሰኑ ተቋማት እንዳሉ ላብነትም የሚድሮክ ኢንቨስትመንት ግሩፕ አንዱ እንደሆነ አብራርተዋል። የዝቅተኛ የደሞዝ ወለል መጠን ቢወሰን አንድም ምርትና ምርታማነት ይጨምራል፣ በሌላ በኩል ደግሞ ሰራተኛው በተነሳሽነት እንዲሰራ ከፍተኛ አስተዋጽኦ ይኖረዋል ብለዋል።
በተለያዩ የአገሪቱ አካባቢዎች መምህራን ከደሞዝ ክፍያ ጋር በተያያዘ አድማ ላይ ናቸው ተባለ። በአማራ ክልል ሰሜን ወሎ ዞን፣ በደቡብ ኢትዮጵያ ክልል ጎፋ ዞን እንዲሁም በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን የስራ ማቆም አድማ ማድረጋቸውን ተናግረዋል። በሰሜን ወሎ ዞን ራያ ቆቦ ወረዳ ስር ባሉ በርካታ አንደኛና ሁለተኛ ደረጃ ትምህርት ቤቶች የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን ስራ ማቆማቸውንና ተማሪዎቻቸውን መበተናቸውን ከዋዜማ ሬዲዮ የተገኘው መረጃ ያመለክታል። ለአብነትም በወረዳው መንደፈራ፣ ዞብል፣ አረቋቲ፣ አዲስ ቅኝ፣ ቀዩ ጋሪያና ጎለሻን በመሳሰሉ አንደኛና ሁለተኛ ደረጃ ትምህርት ቤቶች ያሉ መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው ተሰምቷል። ከከተማ ራቅ ባሉ ገጠራማ አካባቢዎች ያሉ ትምህርት ቤቶች ደግሞ ካለው የጸጥታ ችግር አንጻር ትምህርት ካቆሙ ቆይተዋል ሲሉ መምህራኑ አስረድተዋል። መንግስት በበኩሉ ትምህርት እስካልጀመራችሁ ድረስ ደሞዝ አልከፍልም ማለቱን መምህራኑ አስረድተዋል። በተመሳሳይ በደቡብ ኢትዮጵያ ክልል ጎፋ ዞን ኦባ ደብረ ፀሐይ ወረዳ ያሉ መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው ያስረዱ ሲሆን ደሞዝ ይከፈለን ብለው የጠየቁ በርካታ ርዕሳነ መምህራንና መምህራን ለእስር መዳረጋቸውን ተናግረዋል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊምቢቹ ከተማ አስተዳደር የሚገኙ መምህራንም በተመሳሳይ የጥቅምት ወር ደሞዝ እስካሁን እንዳልተከፈላቸው በዚህ ምክንያት ማስተማር ማቆማቸውንና ተማሪዎቻቸውን መበተናቸውን አስረድተዋል። በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጎባ ወረዳም እንዲሁ መምህራን ለልማት በሚል ሰበብ በየጊዜው የወር ደሞዛቸው እየተቆረጠባቸው በመሆኑ በተደጋጋሚ የተቃውሞ ሰልፍ ማድረጋቸውን የተናገሩ ሲሆን ሆኖም ምንም መፍትሄ አለማግኘታቸውን አንስተዋል። በሚቀጥሉት ሳምንታት ወቅቱን የሚመጥን ደሞዝ ለመምህራን እንዲከፈልና መንግስት በደሞዛቸው ላይ የጣለውን ከፍተኛ የስራ ግብር እንዲቀንስ አጠንክረው ለመጠየቅ ዝግጅት እያደረጉ መሆኑንም መምህራኑ ተናግረዋል። ብሔራዊ ባንክ ያወጣው መመሪያ ከወለድ ነጻ ባንኮችን አላማከለም ተብሎ ቅሬታ ቀረበበት። በቅርቡ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ እንዲበዳደሩ የሚያስችል መመሪያ ቢያወጣም መመሪያው ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮችን ያማከለ አይደለም ተብሎ ቅሬታ ቀርቦበታል። የዘምዘም ባንክ strategy officer ኃላፊ አቶ እንድሪስ ኡመር እንደገለጹት ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮች ከሌሎች ባንኮች ለመበደር ቢፈልጉ ብሔራዊ ባንክ የዘረጋው ስርዓት አይፈቅድም። ብሔራዊ ባንክ ያወጣው ባለ ሁለት ገጽ መመሪያ የብድሩን ዋና ዋና ጉዳዮች ማለትም የመመለሻ ቀናትን፣ የወለድ መጠንን፣ ለተበዳሪ የሚያስፈልጉ መስፈርቶችንና ሌሎች ጉዳዮችን የሚገልጽ ቢሆንም ከወለድ ነጻ አገልግሎት የሚሰጡ ባንኮች እንዴት እንደሚሳተፉ እንደማይገልጽ አስረድተዋል። ከወለድ ነጻ አገልግሎት የሚሰጡ ባንኮች የገንዘብ እጥረት ገጥሟቸው ከሌሎች ባንኮች ለመበደር ቢፈልጉ በወለድ እንጂ ከወለድ ነጻ መበደር እንደማይችሉ መመሪያው እንደሚደነግግ አክለው ገልጸዋል። በተመሳሳይ ይህንኑ አገልግሎት ለማግኘት ብሔራዊ ባንክ ዘንድ ቢሄዱም ብሔራዊ ባንክ 18% ወለድ ከፍለው መበደር እንዲችሉ የሚፈቅድ ሕግ እንጂ የተለየ አሰራር እንደሌለው አስታውሰዋል። በተለይ በኢኮኖሚ ውስጥ የቢዝነስ ፖሊሲው ከወለድ ነጻ ባንኮችን ያካተተ ስርዓት መሆን ሲኖርበት አሁን እየወጡ ያሉ መመሪያዎች ከወለድ ነጻ አገልግሎት የሚሰጡ ተቋማትን ችላ የሚሉና በወለድ የሚሰሩትን ባንኮች ደግሞ የሚደግፉ ናቸው ብለዋል። ከወለድ ነጻ አገልግሎት የሚሰጡ ባንኮች ጥሬ ገንዘብ እጥረት ቢያጋጥማቸው ምንም አይነት አማራጭን የሚጠቀሙበት ዘዴ እንደሌለ ተናግረዋል። ጉዳዩን በተመለከተ የኢትዮጵያ ብሔራዊ ባንክ መፍትሄ አበጅለታለሁ እንዳለ፣ ነገር ግን ጊዜው በሄደ ቁጥር ከወለድ ነጻ የሚሆኑ ባንኮች ከመደበኛ አገልግሎት ከሚሰጡ ባንኮች ጋር ሲነጻጸሩ እኩል የመጫወቻ ሜዳ እንደማያገኙ ጠቁመዋል። በሀገር ደረጃ ከወለድ ነጻ አገልግሎት ለሚሰጡ ባንኮች ምንም አይነት ትኩረት እንዳልተሰጣቸው የሂጅራ ባንክ የስትራቴጂና ማርኬቲንግ senior director አቶ ጅሬን ሺስ ተናግረው በቅርቡ ብሔራዊ ባንክ እንዲህ አይነት አገልግሎት የሚሰጡ ባንኮች ሌላ አይነት ስርዓት እንደሚዘረጋላቸው ቃል መግባቱን አስታውሰዋል። የመኖሪያ ቤት ኪራይ ዋጋ ተወደደብን ያሉ የስፔኗ ባርሴሎና ነዋሪዎች ለተቃውሞ አደባባይ መውጣታቸው ተሰማ። የስፔኗ ባርሴሎና ከተማ ነዋሪዎች የመኖሪያ ቤት ኪራይ ዋጋ ተወዶብናል በማለት ለተቃውሞ አደባባይ አውጥተዋል። 22,000 የሚሆኑ የባርሴሎና ከተማ ነዋሪዎች በትናንትናው ዕለት በወጡት የተቃውሞ ሰልፍ የመኖሪያ ቤት ዋጋ እንዲቀንስና የተሻለ የኑሮ ሁኔታ እንዲኖር ጠይቀዋል። በስፔን የመኖሪያ ቤት በጣም አሳሳቢ ጉዳይ እየሆነ ነው የተባለ ሲሆን ለዚህም ዋነኛው ምክንያት ደግሞ ሀገሪቱ ቱሪዝምን ለማሳደግ እየሰራች ባለበት ወቅት የቤት አከራዮች ቤታቸውን ከረጅም ጊዜ ይልቅ ለአጫጭር ቀናት ለሚመጡ ቱሪስቶች ማከራየትን እየመረጡ መምጣታቸውን ተከትሎ ነው። በባርሴሎና በፈረንጆቹ 2024 ሁለተኛ ሩብ ዓመት የቤት ኪራይ ዋጋ ጭማሪ ማሳየቱን የካታላን ቤቶች ኤጀንሲ መረጃ ያመለክታል። የተከራዮች ማህበር ቃል አቀባይ ካርኔ ለመገናኛ ብዙሃን እንደተናገረችው የገቢያችንን ግማሽ የቤት ኪራይ ላይ እየዋል ነው፣ ይህም መቆም አለበት ብላለች። ከቤት ኪራይ ዋጋ ጭማሪ ጋር በተያያዘ ከባርሴሎና በተጨማሪ በተለያዩ የካታሎኒያ ግዛቶች የተቃውሞ ሰልፎች መደረጋቸውም የተነገረ ሲሆን ቡርጎስ በሰሜን ስፔን፣ አስቱሪያስና በደቡብ ጀሬዝ ዴላ ፍሮንቴራ ሰልፎች ተካሂደዋል። የሀገሪቱ መንግስት ባሳለፍነው ሐምሌ ላይ ለበዓል በሚል የቤቶች ዋጋ ላይ መጠነኛ ዋጋ ቅናሽ ማድረጉ የሚታወስ ሲሆን ከዚያ በኋላ ግን የቤት ኪራይ ዋጋ በእጅጉ መጨመሩም ነው የተነገረው። ከመኖሪያ ቤት ዋጋ ጋር በተያያዘ በያዝነው ዓመት ማድሪድ በካናሪ ደሴቶችና በማላጋ ሰልፎች የተካሄዱ ሲሆን እንደ መስተንግዶ ባሉ ዝቅተኛ ገቢ የሚያስገኙ ስራዎች ላይ የተሰማሩ ሰዎች ከመክፈል አቅም በተያያዘ ድንኳኖችና መኪና ውስጥ ለማደር መገደዳቸውም ተነግሯል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።